ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱን የአሚኮ ኦንላይን መረጃዎች ይዤላችሁ ቀርቤያለሁ። መረጃዎቹን ወደ እናንተ ማደርሰው ገሊላ አዳሙ ነኝ። የአሚኮን የዩቲዩብ channel subscribe እንድታደርጉ እየጋበዝኩ ወደ ቀዳሚው መረጃ አልፋለሁ። በ12ኛ ክፍል ብሔራዊ ተፈታኝ ተማሪዎች የታየው የውጤት መቀነስ በ2014 የትምህርት ዘመን እንዳይደገም ቅድመ ዝግጅት እየተደረገ ነው። በ2013 ዓ.ም የትምህርት ዘመን ያጋጠመውን የውጤት መቀነስ በ2014 ዓ.ም የትምህርት ዘመን እንዳይደገም የቅድመ ዝግጅት ስራ እየተሰራ እንደሚገኝ የማዕከላዊ ጎንደር ዞን ትምህርት መምሪያ ገልጿል። በ2013 ዓ.ም የትምህርት ዘመን በነበረው ተደራራቢ ውስጣዊና ውጫዊ ችግሮች በፈጠረው ጫና በ12ኛ ክፍል የብሔራዊ ተፈታኝ ተማሪዎች ላይ የውጤት መቀነስ ማስከተሉን የአማራ ክልል ትምህርት ቢሮ መግለጹ ይታወሳል። የአምባ ጊዮርጊስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ካሳሁን ንጉሴ እንዳሉት የተማሪዎችን አቅም ለማሳደግ እስከ 200 ጥያቄዎችን በማዘጋጀት እንዲሰሩ ተደርጓል። በተማሪዎች እንዲሟሉ የተጠየቁ መጽሐፍትን ማሟላት ተችሏል። ተማሪዎች እርስ በእርሳቸው እንዲማማሩ በማድረግ እንዲዘጋጁ እየተደረገ መሆኑን ነግረውናል። የወገራ ወረዳ ትምህርት ጽሕፈት ቤት ኃላፊ ብርሃኑ መኮንን ከ1200 በላይ መደበኛ ተፈታኝ ተማሪዎች መኖራቸውን ገልጸው መምህራን ሙሉ አቅማቸውን ተጠቅመው እንዲያስተማሩ እንደሚገኙ ጠቅሰዋል። አስፈላጊ አጋዥ መጽሐፍትም ተሟልተዋል ተብሏል። የማዕከላዊ ጎንደር ዞን ትምህርት መምሪያ ምክትል ኃላፊ ክንዱ ዘውዱ እንዳሉት በዞኑ በሚገኙ 38 አስፈታኝ ትምህርት ቤቶች 17,000 የሚሆኑ የመደበኛ፣ የግልና የማታ መርሃ ግብር ተፈታኝ ተማሪዎች ይገኛሉ። ዘገባው የዳግማዊ ተሰራ ነው። የተወረርነው የተደራጀ ማህበረሰብ መፍጠር ስላልቻለን እንደነበር የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ገለጹ። የምዕራብ አማራ አካባቢ በሕግ ማስከበሩ የተሰሩ ስራዎችን በተመለከተ ከጸጥታ መዋቅር እና ከዞን አመራሮች ጋር በጎንደር ከተማ ውይይት እያደረገ ነው። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በክልሉ ውስጥ ሆን ብለው በውዥንብር የአሸባሪዎችን የትግራይ ወራሪ ቡድን ዓላማ ለማሳካት በውስጥና በውጭ የሚኖሩ ጠላቶች ክልሉን ለማተራመስ ሲሰሩ መቆየታቸውን ገልጸው ይህን ሴራ ለማክሸፍ የህግ ማስከበር ተግባር መጀመሩ ነው የገለጹት። ዓላማቸውም ህዝብና መንግስት ውስጥ ቅራኔን በመፍጠር ለውጭ ጠላቶች በር ለመክፈትና የህዝቡን ሰላምና ጸጥታ ለማወክ ነበር ብለዋል። የተግባር ፋኖዎችን የመሸለም ስራ መሰራቱን ያስረዱት ኃላፊው የማደራጀት ስራም እየተሰራ እንዳለ ተናግረዋል። የማደራጀት ስራው በቀጣይም ተጠናክሮ የሚቀጥል እንደሆነና ለዝርፊያ በተዘጋጁት ላይ ግን አሁንም ህግ የማስከበር ተግባር እንደሚቀጥል ነው ያስገነዘቡት። በተሰራው ስራም ኢኮኖሚው እንዲያንሰራራ፣ ወንጀል የፈጸሙ ወደ ህግ እንዲቀርቡ፣ የከዱ የጸጥታ መዋቅር አባላት እንዲያዙና ህብረተሰቡን በሰላም ወጥቶ በሰላም እንዲገባ ማድረግ መቻሉን ነው የገለጹት። በቀጣይም ህግ የማስከበሩን ተግባር በማስቀጠል የውስጥ አንድነትን በማጠናከር ለውጭ ኃይሎች የማይበገር ማህበረሰብ ለመፍጠር ይሰራል ብለዋል። በውይይቱ ላይ የሰሜን፣ የማዕከላዊ፣ የደቡብ ጎንደር ዞኖች እንዲሁም የጎንደር ከተማ አስተዳደርና የወልቃይት ጠገዴ ሰቲት ሁመራ የዞንና የወረዳ የጸጥታ መሪዎች እየተሳተፉ ነው። ዳንኤል ወርቄ እንደዘገበው። ከግል ማህበራትና ከማህበረሰቡ በተሰበሰበ ገንዘብ የውስጥ ለውስጥ የጌጠኛ ድንጋይ ንጣፍና የጠጠር መንገድ ማስገንባቱን የወልቃይት ወረዳ አስተዳደር አስታወቀ። ከግል ማህበራትና ከህብረተሰቡ ከ3 ሚሊዮን ብር በላይ በተሰበሰበ ገንዘብ የውስጥ ለውስጥ የጌጠኛ ድንጋይ ንጣፍና የጠጠር መንገድ መስራት መቻሉን በወልቃይት ጠገዴ ሰቲት ሁመራ ዞን የወልቃይት ወረዳ አስተዳደር አስታውቋል። በወልቃይት ወረዳ የምትገኘው የወፍ አርግፍ ከተማ ከተመሰረተች ረጅም ዓመታትን ብታስቆጥርም አሸባሪው የትህነግ ቡድን በስልጣን ላይ በቆየበት ዘመን ልጆቿን በመጨፍጨፍ፣ በማፈናቀልና በማሳደድ ሀብትና ንብረቷን ወደ ትግራይ በማጋዝ የከተማዋ መሰረተ ልማት እንዲዳከም፣ ገቢዋ እንዲያሽቆለቁል ለ30 ዓመት ሲሰራ ቆይቷል። የወልቃይት ጠገዴ ሴቲት ሁመራ ዞን ነጻነቷን ባገኘች ማግስት ቁጭት የወለዳቸው ልጆቿን በማስተባበር መሰረተ ልማቶቿን ለማሳለጥ ርብርብ እያደረገች ነው። ከህብረተሰቡና ከግል ማህበራት ከ3 ሚሊዮን ብር በላይ በመሰብሰብ 653 ሜትር የውስጥ ለውስጥ የጌጠኛ ድንጋይ መንገድና ከ2 ኪሎ ሜትር በላይ የጠጠር መንገድ ማስገንባቱን በወልቃይት ወረዳ የወፍ አርግፍ ከተማ መሪ ማዘጋጃ ቤት ኃላፊ አቶ ሞላ አብየው ገልጸዋል። ገንዘቡን ከማውጣት ባለፈም በጉልበት ስራ በመሰማራት ማህበረሰቡ ለቀን ሰራተኛ ይወጣ የነበረን ገንዘብ ማስቀረቱን የገለጹት ኃላፊው የከተማዋ ነዋሪዎች አካባቢያቸውን ለማልማት ያሳዩት ቁርጠኝነት የሚደነቅ ነው ብለዋል። የህብረተሰቡን የማልማት ፍላጎት ተመልክቶ የፌዴራል መንግስት ለአካባቢው ህብረተሰብ በጀት እንዲበጅት ኃላፊው አሳስበዋል። ያየፈንቴ እንደዘገበው።
የአማራ ሕዝብን ለእልቂት እየዳረጉ ያሉ መዋቅራዊ ችግሮች በዘላቂነት እንዲፈቱ የምሁራን መማክርት ጉባኤ አሳሰበ። ከሰሞኑ በምስራቅ ወለጋ የተከሰተውን የንጹሐን ጥቃት አስመልክቶ የምሁራን መማክርት ጉባኤ መግለጫ አውጥቷል። መማክርት ጉባኤው በመግለጫው የፌዴራልና የክልል መንግስታት በአማራነት ላይ የተዘራውን የተዛባ ምስል ለማስተካከል ባለመፈለጋቸው በተለያዩ የሀገሪቱ ክፍሎች የሚኖሩ ሕዝብ መዋቅራዊ በሆነ መልኩ የፖለቲካ ውክልና ተሳትፎ እንዳይኖረው በማድረግ ለተከታታይ ጥቃት እየተዳረገ ነው ብለዋል። የትኛውንም የህብረተሰብ ክፍል በተሟላ ሁኔታ የማይወክሉ አንዳንድ የፖለቲካ ፓርቲዎች፣ የፓርቲ አመራሮችና ልሂቃን ተጨባጭ እውነታውንና የሀገሪቱን ሙሉ የታሪክ ሁነቶች ወደ ጎን በመተው ከረጅም ዓመታት ጀምሮ ለየራሳቸው ጊዜያዊ የፖለቲካ ትርፍ ሲሉ ነገሮችን ሁሉ አዛብተው ሲያቀርቡ ቆይተዋል ብለዋል። በመሆኑም በዚህ የተዛባ ምስል ምክንያትም ከእውነቶቹ ጋር ምንም አይነት ግንኙነት የሌላቸው ንጹሐን በየጊዜው ተሰደዋል ነው ያለው መግለጫው። መግለጫው ካለፉት 4 ዓመታት ወዲህ አሁንም ድረስ ያለማቋረጥ በሚያሳዝን ሁኔታ ንጹሐን ህጻናት፣ አረጋውያንና ሴቶች ሳይቀር ሆን ተብሎ በሚቀሰቀስ የጥላቻ እርምጃ በርካቶች በግፍ ተገድለዋል ብሏል። መሰል ጥፋቶች አሁንም ድረስ አልቆሙም ያለው መግለጫው በመንግስት፣ በፖለቲካ ኃይሎች፣ በሃይማኖት ተቋማት፣ በሲቪክ ማህበራትም ሆነ በሌላ አካል ችግሩን ከመሰረቱ ለመቅረፍ እርምጃ ሲወሰድ አልታየም ነው ያለው። ጥፋት አድራሾች የሚፈልጉትን ጥፋት በፈለጉት ቦታና ጊዜ በፈለጉት አካል ላይ ፈጽመው መውጣት እንደሚችሉ እየታየ ነው ያለው መግለጫው መንግስት አጥፊዎችን ተከታትሎ እርምጃ ሲወስድም አልታየም ነው ያለው። ከጊዜ ጊዜ ችግሮች ይሻሻላሉ ተብሎ ቢጠበቅም ከመባባስና አሳሳቢ ከመሆን የተለየ ነገር እንዳልታየም አመላክቷል። የተሳሳተው የሐሰት ትርክት እንዲስተካከልና በተለያዩ የሀገሪቱ ክፍሎች የሚኖር የአማራ ሕዝብ የፖለቲካ ተሳትፎ እንዳይኖረው በመደረጉ ከጥቃት ራሱን መከላከል እንዳልቻለ የምሁራን መማክርት ጉባኤው መግለጫ ያሳውቃል። የአማራን ሕዝብ ለእልቂት እየዳረገ ያሉት መዋቅራዊ ችግሮች በዘላቂነት እንዲፈቱ ምሁራን መማክርት ጉባኤው ጠይቋል። መግለጫው ከዚህ ቀደም የተፈጸሙ የግፍ ጥቃቶች ፍትህ ሳያገኙ ከሰሞኑ በንጹሐን አማራዎች ላይ የተካሄደው የጅምላ ግድያዎች የኦሮሚያ ክልልና የፌዴራል መንግስት ጥፋቶች ናቸው ብለዋል። የፌዴራልና የኦሮሚያ ክልል መንግስታት ለደረሰው ጉዳት ቀጥተኛ ጥፋተኛ በመሆናቸው ኃላፊነታቸውን ባልተወጡ አካላት ላይ ፖለቲካዊና ሕጋዊ እርምጃ ሊወስድ እንደሚገባ ጠይቋል። ታዘብ አራጋው እንደዘገበው። ከውጭ ሩሲያ ወደ አውሮፓ የሚፈሰውን የጋዝ ቧንቧ ልትዘጋው ትችላለች ተባለ። ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ በሙሉ ልታቋርጥ እንደምትችል ተመላከተ። ይህን የቅድመ ጥንቃቄ ቃል የተናገረው የዓለም አቀፉ ኢነርጂ ተቋም ኃላፊ ፋቲህ ባይሮል ናቸው። የአውሮፓ ህብረት ሀገራት ይህ ከመሆኑ በፊት ከወዲሁ ያስቡበት፣ ቅድመ ዝግጅትም ያድርጉ ብለዋል ኃላፊው። ባለፈው ሳምንት በርካታ የአውሮፓ ሀገራት ሩሲያ የምትልክልን ጋዝ መጠኑ እየቀነሰብን ነው ሲሉ ቅሬታ ማቅረባቸው ይታወሳል። የሩሲያ ባለስልጣናት ግን ይህ የሆነው ስለተጣላን ሳይሆን በአንዳንድ ቴክኒካዊ ሰበቦች ነው ብለዋል። ሩሲያ ዩክሬንን ጨክና ከመውረሯ ቀደም ብሎ አውሮፓ በድምሩ 40% የተፈጥሮ ጋዝ ፍላጎቷን የምታሟላው ከሩሲያ በሚከፈት የጋዝ ቧንቧ ነበር። አሁን ይህ አሃዝ በ20 እጅ ዝቅ ሳይል አልቀረም። ፋቲ ባይሮል እንደሚሉት ግን ይህ የሩሲያ የጋዝ መጠንን ቀስ በቀስ እያሳነሱ መላክ ሆን ተብሎ የሚደረግና ስልታዊ ነው። ይህም የአውሮፓ ሀገራት ለመጪው ክረምት የሚሆን በቂ የጋዝ ክምችት እንዳያጠራቅሙና በሩሲያ ላይ ያላቸውን የጥገኝነት መጠን ባለበት እንዲቀጥል ለማድረግ ነው። ሩሲያ አዋጪ ይሆናል ያለቻቸውን መንገዶች ሁሉ መሞከሩ አይቀርም። ይህም የጋዝ ቧንቧውን ሙሉ በሙሉ መዝጋትን አያካትትም አይባልም ብለዋል ኃላፊው። ባለፈው ሳምንት ከኖርድ ስትሪም 1 መስመር ወደ አውሮፓ የሚፈሰው ጋዝ በመጠኑ እየቀነሰ መምጣቱ የተነገረ ሲሆን ይህም በ40% ዝቅ እንዳለ ነው አገራቱ የሚናገሩት። ለዕለቱ ያዘጋጀንላችሁ የኦንላይን መረጃዎች የተከታተላችሁትን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ አብሬያችሁ የቆየሁት እኔ ገሊላ አዳሙ ነኝ። የአሚኮን የተለያዩ የኦንላይን አማራጮች like ና subscribe እንድታደርጉ ጋብዛለሁ። ጤና ይስጥልን።